ሴት ልጅ ካልተገረዘች እቃ ትጨርሳለች፣ ታዛዥ አትሆንም፣ ቀውላላ ነው የምትሆነው። ብቻ መለስተኛ ፈረስ በለዋ።
ሰላም የተወደዳችሁ፣ ልጅቷ አስገራሚ ትዝብቷን አካፍላናለች። ሰሞኑን በየ social media ው ያለ ገደብ የሚበላቀጡ፣ በፎቶም ይሁን በቪዲዮ ብልቅጥ ብልቅጥቅጥ እያሉ ቪዲዮ የሚለቁ ሴቶች እንዲህ ላለ ትዝብት ሴቶቹን በአጠቃላይ ዳርጓቸዋል። ታዲያ የልጅቱ ትዝብት ሴቶች ምን ትላላችሁ? ምናልባት የእኚህ ሴቶች ያለመገረዝ ውጤት ነው ብላችሁ ታስባላችሁ? እናንተስ እንዲህ ያደርጋችኋልን? ወንዶቹስ በእውነቱ ሀሳባችሁን አስቀምጡ። ሳይገረዙ ቀርተው ይሆን እንዴ እንደዚያ የተበላቀጡ እኛንም ለውስዋስና ላላግባብ ውስዋሰ ጡዘት እየዳረጉን? ታዲያ እስኪ ሀሳባችሁና ትዝብታችሁን ከማካፈል አትቆጠቡ። ልጅቱ የተናገረችውና ዘርዘር ያለውን እንግዲህ ያለመገረዛቸውን ውጤት የተናገረችበት ቪዲዮ ይዤዋለሁ። በዚህ አግባብ እኔ እስኪ ጥቂት ቪዲዮዎች ልሹፍ እንዴ ምን ትላለች ብዬ ጎራ ብዬ ሳገላብጥ ያገኘሁትን አንድ ሁለት ቆየት ያለ ቪዲዮ ብቻ ሰሞንኛም ሊሆን ይችላል ይዤዋለሁ። እስኪ ከወደ አዝማሪ ቤት እንሄድና እንዲዎች ሴትዮ ያለመገረዝ ውጤት ማሳያ ትሆንን የሚል ጥያቄ አድሮብኛል። እስኪ የዚችን አዝማሪ ድምፅ ላሰማችሁና በውኑ ይቺ አዝማሪ ተገርዛ ይሆንን ብላችሁ ሀሳባችሁን አስቀምጡ። እንኪያስ ላስደምጣችሁ።
በጨለማ ዳብሶ የውስጥ አውሬ ሄዶ የሚገለውን በፌስታል ገነዙት ቁላ
አጃይብ ነው መቼም። ይቺ ሴትዮ ትክክለኛ ያለመገረዝ ውጤት ትመስላለች። በዚህ መልኩ ሽክ ተደርጎ ቀደም ሲል ተነስቶላት ቢሆን ኖሮ እንዲህ ባላበደች ነበር። እንዲህ ያሉ ንግግሮች በየመሸታ ቤቱ ወይም ደግሞ በየአዝማሪ ቤቱ የተለመዱ ቢሆንም የእሷ ግን special case ነው። Special case። እቺማ ትክክለኛ ያለመገረዝ ውጤት ነች። እንግዲያስ ታዲያ ልጅቱ መለስተኛ ፈረስ በሏት ያለችው እንግዲህ ለዚች አይሆንም ትላላችሁ? እስኪ ሌላኛውን ደግሞ ንግግሯን ላስደምጣችሁና ሀሳባችሁን አካፍሉኝ።
የዛ ሰው ትዝታ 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 በሳምሳም ሰላም ሰላም ስመታ ስመታ ተረታ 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 እንዲያው ጅንን እንዲያው ኮራ እንዲያው ቀብረር እንዲያው ኮስተር እንዲያው ቆጣ እንደገናም ስትይዜ ፈገግ ደንቆርዬ ምን ላድርግህ ነው ጌታ ምኑ
አጃይብ ነው መቼም አጃይብ ነው። ይህቺ ሴትዮ ትክክለኛ ያለመገረዝ ውጤት ናት። ታዲያ ከዚህ ቀደም ሲል የተለያዩ ብልቅጥቅጥ ያሉ ቪዲዮዎችና ፎቶዎች twerk ሲያደርጉ ምናምን የሚያሳዩ ለቅቄላችሁ ነበር። ቀደም ባለው ትዝብቴ እንዲህ ሳቀርብላችሁ ያለመገረዝ ውጤት መሆኑን እንኪያስ እኔ እንደዛ ብዬ አልገለጽኩላችሁም። አሁን ግን ከራሳቸው ከሴቶቹ አንደበት እንዳደመጣችሁት እንግዲያስ ይሄ ያለመገረዝ ውጤት ነው ማለት ነው። በሉ በሉ እስኪ እዚያው መድረክ ላይ አንዱ ፈረንጅ kissing የለበለበችበትን ቪዲዮ ላስደምጣችሁ። በመቀጠል አንዱን ደግሞ አሾፋችኋለሁ። እስኪ ይህ እንግዲህ ያስበሉ።
እየበዳዳ በቱቱ እየዘፈን ቆለጥ የፈነዳ።
አለመገረዛችን ጉድ አፈላ። እናትና አባቶች ምን እንደሚሉ ታውቃላችሁ? ሴት ልጅ ካልተገረዘች እቃ ትጨርሳለች፣ ታዛዥ አትሆንም፣ ቀውላላ ነው የምትሆነው። ብቻ መለስተኛ ፈረስ በለዋት ይላሉ። እውነታቸው መሆኑን ዛሬ አረጋግጫለሁ። ይሄ የመገረዝ ባህል መቀጠል እንዳለበት ነው ያመንኩት። ዛሬ ያለመገረዛችን ይኸው አቅል አሳጣን፣ እንደ ፈረስ ጋለብን። ሀገራችንን ልናፈርስ እየተሯሯጥን ነው። ሰው ሀገር ሆነን ድምጻችን ኢትዮጵያ እየተሰማ ነው። ይሄ ሁላ ያለመገረዝ ውጤት ነው።
ልክ ብለሻል እህት፣ በደንብ ታዝበሻል። ባታዝቢ ነበር የሚገርመኝ። ይህ ትዝብት ከአንዳንድ እንዳንቺ ካሉ አስተዋይ ሴቶች መምጣቱ ጥሩ ነው። በእርግጥ በጣም ያስገርማል። አንዳንድ ሴቶች አይደለም እዚህ social media ላይና በየአዝማሪ ቤቱ ወይም ደግሞ በየትምህርት ቤቱና ምናምን ውስዋስ ውስጥ መክተታቸው ሲያንስ church ውስጥ እንግዲህ ሌላ ውስዋስ ሌላ ታሪክ ውስጥ ገብተዋል። አዳራሽ የሄዱ ሴቶች እዚያው ቀውጢ በመፍጠር ወንዶቹን ወደ ውስዋስ ዓለምና ወደ ሌላ ታሪክ ውስጥ አስገብቷቸዋል። እዚያው ሌላ ነገር ውስጥ ብቻ እንዳያስጀማምሯቸው ፈራው። ብቻ ሴቱ ሲፈላበት ከባድ ነው። ያለመገረዝ ጦሱ ትልቅ ነው። እስኪ ከወደ አዳራሽ የተደመጠውን ላስደምጣችሁ። አይ አዳራሻውያን ሕግ የሌለው እብድ ነው እንዲሉ፣ እንግዲያስ ሕግ በሌለው ቦታ አለባበሳቸው ደስ እንዳለ ነው፣ አካሄዳቸውም እንደተመቻቸው። በዚህ መልኩ act አርጊ፣ በዚያ መልኩ act አርጊ የሚል ሕግ በሌለበት ታዲያ አለመገረዛቸው እዛም ቢነዳቸው ምን ይገርማል? እረ እዚያስ ሕግ ያስፈልጋል። ሕግ አውጡና እስኪ የራሳችሁን ጠብቁ። ብቻ የዛሬው ያለመገረዝና ጦሱን በዚህ መልኩ ሴቶች ታዝበው እኛንም ለትዝብት ጋብዘውናል። በዚህ መልኩ እኛም ትዝብታችንና ያየነውን ያስገረመንን ከዚያም ከዚህም አቅርበናል። ዳግም በሌሎች ትዝብቶች እስክንገናኝ ቸር ሰንብቱ። ይመቻችሁ።